ዛንዚማን ሌ በደቡብ ሩዋንዳ የምትገኝ አንዲት መንደር ለየት ባለ አፈጣጠሩ ምክንያት በሰፈሩ የተጠላ፣ የተገፋና እንደ ዝንጀሮና ጎሪላ የሚቆጠር የ23 ዓመት ልጅ ነው። ዛንዚማን ከቤቱ የወጣ እንደሆነ መንደርተኛው ሁሉ ዝንጀሮ ዝንጀሮ፣ ጉሬላ ጉሬላ እያሉ ይጮሁበታል። ዛንዚማን ድምፁን ለቆ ወደ ጫካ ይሮጣል። መከረኛ እናቱ ልታስቆመው እያለቀሰች ትከተለዋለች። ዛንዚማን ሲሮጥ ፈጣን በመሆኑ ለእናቱ እሱን ማስቆም በጣም ከባድ ነበር። እናቱ ልጇን ለማስቆም በሳምንት እስከ 10 ኪሎ ሜትር የሮጠችበት ጊዜያቶች ነበሩ። በዚህ ሁኔታ መቀጠል ቢከብዳት በገመድ በተሰራ መጥለፊያ ተጠቅማ መሮጥ ሲጀምር ጠልፋ ትይዘዋለች። እናቱ አምስት ልጆች ወልዳ የሞቱባት ሲሆን ዛንዚማን ለፈጣሪ ተስላ የተሰጣት ልጅ ነው። ምንም እንኳን ዛንዚማን በመንደሩ እንደ ዝንጀሮና ጎሪላ የሚታይ ልጅ ቢሆንም በእናቱ ጸሎት ምላሽ በረከቱና ብቸኛ የስለት ልጇ ነው። ስለዚህ ተከትላው ብትሮጥ፣ ስለሱ ብትዘለፍ፣ ስለሱ ብትሰደብ ታክቷትና ሰልችቷት አያውቅም። ከዕለታት አንድ ቀን የዛንዚማን ሕይወት የቀየረ፣ የእናቱን እንባ ያበሰ አንድ ነገር ተፈጠረ። አፍሪማክስ እንግሊሽ የተባለ ማህበራዊ ድረገጽ በልጇ ታሪክ በመሳብ ታሪኩ ላይ የሚያጠነጥን ዘጋቢ ፊልም ለዓለም እንካችሁ አለ። የዛንዚማን እናት አምስት ልጆችን ወልዳ የሞቱባት ቢሆንም ከባለቤቷ ጋር በርከክ ብለው ነፍስ ያለው ልጅ እንዲሰጣቸው ፈጣሪን ለምነው በፈጣሪ የተሰጣቸውን ውድ ልጇ መሆኑን አባቱ ልጁ በተወለደ 2 ዓመቱ ከሞቱ ዛንዚማን የማሳደግ ኃላፊነት በእናቱ ጫንቃ ላይ የተጣለ መሆኑን በዘጋቢ ፊልም ተናግራለች። መነጋገሪያም ሆነ። ዓለም አቀፍ የዜና አውታሮች ሁሉ የፊት ለፊት ገጽ ርዕስ አደረጉት። በታዳጊው ታሪክና በእናቱ ጽናት የብዙዎቹ ልብ ተነካ። እንዴት እንርዳቸው፣ በምን እናግዛቸው የሚሉ የእርዳታ እጃቸውን የሚዘረጉ ብዙ የዘጋቢ ፊልምን መለቀቅ ተከትሎ GoFundMe account በስማቸው ተከፈተ። የዛንዚማን እናት በዚህ አይነት ፍቅር በዓለም ላይ አለ ብላ እስክትጠይቅ ድረስ ብዙ የእርዳታ እጆች ተዘረጉላት። በህልም ዓለም ያለች እስኪመስል አካውንታቸው ሚሊዮን ዶላሮች ተለገሰ። እናት የጽናቷን ዋጋ የምስጋናዋን ክፍያ ተቀበለች። ታሪክ ተቀይሮ ልጇን ዝንጀሮ ዝንጀሮ እያሉ ያሳድዱት የነበሩ ሳይቀሩ አብረውት ፎቶ ለመነሳት ሌት ተቀን ጓጉ፣ ተማጸኑ። ወዳጄ፣ በፈጣሪ ተስፋ አትቁረጥ፣ ምክንያቱም ቀና ሊያደርግህ ቀን አለውና።